መልሰን መጥተናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ሀያቱ ሰሃባ የምንቃኝበት የምናይበት ነው። የተለያዩ የረሱል ሰላም ሰሃቦችን፣ ሐዋርያትን ደማማቅ ታሪኮች ማየታችንን ቀጥለናል። ዛሬም ከአዲስ ጉዳይ ጋር ኡስታዛችን ይዞልን የመጣው ታሪክ አለ። አወለን እንኳን ደህና መጣ።
እንኳን ደህና ቆያችሁ። አልሐምዱሊላህ። እንዴት ናችሁ?
ኸይር ኢንሻአላህ። ዛሬ ማንን በምን አይነት መውቂፍ እናያለን? ያው እንዲህ ነው እንግዲህ የሚወራው አሁን እንደገባኝ ከሆነ።
ሀያቱ ሰሃባ ሳይሆን ከሀያቱ ሰሃባ አንድ ክፍል አንዲት ሀሳብ አንስተን ስለሆነ ሀያቱ ሰሃባ ስንል የሰሃቦችን ህይወት ሙሉ የማናይበት ነው። ከዚህ በፊትም በተደጋጋሚ በተደጋጋሚ እንግዲህ ሶስት ክፍሎች እስካሁን አይተናል። ከዚህ አንጻር
ከህይወታቸው ውስጥ የሆነኛውን መታጠፊያ።
አዎ፣ ሙሉ ብዙ ብዙ ስላላቸው እኮ ነው። አንድ ሰሃባ 1000 ሲፋዎች ይኖሩታል።
ይገርማል።
እንዳለ ሰርዱን ካየህ እኛ በሚጠቅመን በምንፈልገው ርዕስ ላይ የምንፈልገውን
ጎላ እናደርጋለን።
የምንፈልገውን ህይወቱን እያንዳንዱ ሰሃባ ሐታ ከረሱል ስ ሰለም የምንወስደውም ይሄንን ነው። ረሱል ላህ ስ ሰለም በሁሉም ሙእሚን ማለት ምንድን ነው ማለት أي الأعمال أفضل ሲባል ረሱል ሰለም ብዙ መልስ ነው የሰጡት። ከስራ ሁሉ ጥሩ ምንድን ነው ሲባል የተለያየ እና best ሙእሚን ማለት ሁሉም ቦታ ላይ የሚገኝ ሙእሚን ነው። እና ዛሬ ያው ሁሉም ሲፋዎች ያለው ከፍ ብለን ወደ ከፍ ያለ ሰሃባ እንሄዳለን ኢንሻአላህ። ረሱል ስ ሰለም አንድ ቀን እንዲህ ያደረገ ማን ነው? እኔ። እንዲህ ጀናዛ የሸኘ ማን ነው? እንትን ያደረገ ማን ነው? ሁሉንም ስራ ማን ነው ማን ነው ሲሉ ሰይድና አቡበከር ነበረ። እና በሁሉም ቦታ ታገኛቸዋለህ። ሙእሚን እንደዛ ያለው ሸህ ቀርዳዊ إذا وجدت الراكعين تجده، وإذا وجدت المجاهدين تجده، وإذا وجدت الذاكرين تجده، وإذا እንደዚህ ደግሞ social ኽድማ ላይም ታገኝ ሁሉ ቦታ በተቻለ መጠን ሙእሚን
መገኘት አለበት።
መገኘት አለበት። እና ሁሉንም ሲፋ በብዛት የያዙት ከ بعد ረሱል ሰለም ሰይድና አቡበከር ናቸው።
በጀነት በሁሉም በሮች
በዛው በስምንትም የጀነት በር ሰይድና አቡበከር ታጥቷልና አንድ መውቂፋቸውን ዛሬ እናያለንና ብዙ ጊዜ ሰይድና አቡበከር የሚታወቁት በጣም
ሩህሩህነታቸው፣
ሩህሩህነታቸው፣ ልስልስ ያለ።
ልስልስ ያለ።
ሀታ ረሱል ሰለም ይሄ ነው ረሱልና አቡበከር በጣም የሚያመሳስላቸው ነገር አለ። በነገራችን ላይ ዱንያ ያየችው best friends ሁለታቸው እንደ ሁለቱ አይነት ጓደኛ ዱንያ አይታም አታውቅም፣ ወደፊትም አታይም።
ጓደኛ ማለት
በጃሂልያም ጓደኛ ናቸው፣ በኢስላም ጓደኛ ናቸው። Even የኖሩትም እድሜ
ተቀራራቢ
ተመሳሳይ ነው። 63 63 ነው። ሲቀበሩም አብረው ነው የተቀበሩት።
አጠገብ ላጠገብ ነው የተቀበሩት።
በጣም የተናበ ሰው፣ በጣም የሚዋደድ ሰው ካገኘ እኚህ ሰዎች እንደ አቡበክርና እንደ ረሱል ነው የሚዋደዱት ነው የሚባለው። ይሄ ምሳሌ ነው። እና ሁለቱ በጣም የተናበቡ ሰዎች ናቸው። እና ሁለቱም በብዛት በዚህ በሩህሩህነታቸው ነው የሚታወቁት። አሁን የአሳራ በድር ቀን፣ የበድር ምርኮኞች ቀን ረሱል ሰለም መሹር አደረጓቸው ሰይድና አቡበክርና ሰይድና ዑመር። ሰይድና ዑመር ምን አሉ?
ንግደላቸው።
ለእኔ እገሌ ለእኔ ስጠኛ ነው፣ በጣም ቅርብ ዘመዳቸውን እንትናን አንተ ውሰድ አለ ዑመር። ሰይድና አቡበክር ፊዲያ ዘመዶቻችን ናቸው፣ ጓደኞቻችን ናቸው፣ ፊዲያ እንቀበልና ረሱል ስ ደግሞ literacy ነበር እንትን ላይ መካ ሰው ትንሽ ማንበብ የሚችሉት ማንበብ እንዲያስተምሩ እስልምና ተመልከት ለእንትን
ሊገልህ የመጣውን ሰው ማርከኸው መጽሐፍና ማንበብ አስተምርልኝና በነፃ ልልቀቅህ። ይደንቅ።
ለእውቀት የሚሰጠውን ቦታ ዋጋ።
በጣም ይደንቅ።
ቂማ እንደው የስልጣኔ ትልቁ ደረጃ አይመስልህም? እና ሰይድና አቡበክርና ሰይድና ረሱል ስ ሰለም በዚህ ነው የሚታወቁት። ግን إذا احتاج الأمر ደግሞ ለዛም አዝም አላቸው። ጉዳዩ በጣም አሳሳቢ ከሆነና ከባድ የሆነ አቋም የሚያስፈልገው ቦታ ላይ ሌላ ሰው ነው የሚሆኑት።
አቡበከር።
ሁለቱ።
ሁለቱም።
አሁን ረሱል ስ ሰለም የእንትን ቀን የ negotiation ቁረይሾቹ ገና መካ ላይ ያሉ ሴት ከፈለገ ሴት እንስጠው፣
የሁዳይቢያ ስምምነት ላይ ነው።
ከዛ በፊት።
ከዛ በፊት መካ ላይ ሴት ከፈለገ ሴት እንስጠው፣ ገንዘብ ከፈለገ ገንዘብ እንስጠው። አጎታቸው ጋር ሽምግልና ሲልኩ በጣም ከባድ ንግግር ነው የረሱል ሰለም። በቃ مستحيل የሆነ መልስ፣ لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر ما تركته حتى أهلك دونه።
ፀሐይን በቀኜ ጨረቃን በግራዬ
ቢሰጡኝ እንደዚህ አይነት ወሳኝ አቋም ሲፈልግ የምትጠነክርበት ሁኔታ አለ። የፈለገ soft ብትሆን ሌላ ሰው የምትሆንበት። ረሱል ሰለም ከኛ ጋር ይጫወታሉ አሉ እናታችን አይሻ። ይጫወታሉ፣ ያጫውቱናል ቤት ውስጥ ምናምን። በጣም simple ናቸው፣ ይግባባሉ። ግን فإذا አዛን ሲመጣ አያውቁንም፣ አናውቃቸውም። Time የሰላት ወቅት ሲመጣ كأنه لا يعرفنا ولا نعرفه፣ በቃ ወዲያው ትቀየራለህ። እንዲህ አቋም የምትይዝበት ነገር ቦታ አለ። Majority ህ እንደዛ ይሆንና ግን ወሳኝ ነገር ሲኖር እና እንደዚህ አይነት ብዙ case ኦች አሏቸው ሰይድና አቡበክር። አንዱን case ኣቸውን እንየው።
በጣም መልካም።
በተለይ እሳቸውን በጣም ይፈታተናቸዋል ብለን የምናስበው case። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለም። حديث وفاته صلى الله عليه وسلم وخطبة أبي بكر رضي الله عنه. أخرج البيهقي عن عروة بن الزبير رضي الله عنهما قال: وأقبل أبو بكر رضي الله عنه من السنح على دابته حتى نزل بباب المسجد، وأقبل مكروبا حزينا، فاستأذن في بيت ابنته عائشة رضي الله عنها فأذنت له، فدخل ورسول الله صلى الله عليه وسلم قد توفي على الفراش والنسوة حوله، فخامرن وجوههم واستترن من أبي بكر إلا ما كان من عائشة، فكشف عن رسول الله صلى الله عليه وسلم فجثى عليه يقبله ويبكي ويقول: ليس ما يقوله ابن الخطاب شيئا، توفي رسول الله صلى الله عليه وسلم والذي نفسي بيده رحمة الله عليك يا رسول الله صلى الله عليه وسلم። ይሄ موقف ከባድ موقف ነው። በተለይ ለሰይድና አቡበክር የሚከብዳቸው موقف ነው። በጣም ሐቢብ ሐቢቡን ሲያጣ፣ ወዳጅ ወዳጁን ሲያጣ ከባድ። ከሰሃቦቹ ከሁሉም ረሱል ስ ሰለም የሞቱበት በአቡበከር ነው አይደለም?
የጎደለበት።
የጎደለበት በጣም ሀዘኑ ሊመታው የሚችል ሰው አቡበከር ነው። አቡበከር ናቸው። አቡበከር ነበሩ ከሰው ውጪ መሆን የነበረባቸው።
የሀዘናቸው ደረጃ ከፍ ብሎ።
የሀዘናቸው ደረጃ ወይ ኢዕዛል አድርገው የራሳቸውን እንትን ብለው፣ ግን አሁን ቦታው ግን ያ አይደለም። ሁሉም ተበታትኗል። ሁሉም ተረብሿል። ሰይድና ዑመር ረሱል ስ ሰለም ሞቱ የሚል ሰው በሰይፍ እለዋለሁ ብሏል። የሆነ ኪታብ ሊያመጡ እንደ ሙሳ የሆነ ቦታ ሄደዋል። من شدة محبتهم ነው። ሁሉም ሙሐባቸው የሙሐባ ደረጃ ጫፍ ስለደረሰ ሁሉም ሰሃባ የወሰኑት ረሱላላህ ስ ሰለም አልሞቱም ብለው ነው። ራሳቸውን በቃ ወይ ራስህን መሸወድም ብለው አስዋሹት። በቃ reality ውን መቀበል አቃታቸው።
ተስፋቸውን ማጣት አልፈለጉም።
ማጣት አስፈለጉ እና ሰይድና አቡበከር መጡ፣ ገቡ። ያው ቤታቸው ሁሉም ሴቶቹ ተከበዋቸው ነበር። እነሱ ወጡ፣ ተሰተሩ። ግን እናታችን አይሻ ልጃቸው ስለሆኑ እሳቸው ግን ተቀበሏቸው። እናታችን አይሻ ቤት ነው፣ ታፋቸውም ላይ ነው ረሱል ሰለም ያረፉት። ከዛ መጡ። ያው በጣም ከብዷቸዋል። በጣም ሀዘኑ መጥቷቸዋል። ወማዓ ዛሊክ ተሐመለ የፊታቸውን እንዲከፈቷቸው ቢቄ ስሟቸው ጀመር። እያገላበጡ ፊታቸውን ሳሟቸው፣ አለቀሱ። ከዛ በኋላ ጉዳዩ ዑመር ብን ኸጣብ እንደሚለው አይደለም አሉ። ኢብን ኸጣብ ከሚለው ጉዳይ ምንም የሚገናኝ ነገር አለ የለም። ኢብን ኸጣብ ምንድን ነው የሚለው? إن رسول ሰለም لا يموت حتى يفني الله المنافقين፣ በቃ ሙናፊቆች በሙሉ እስኪያልቁ ድረስ ረሱል አይሞቱም ምናምን ብሎ አውጀዋል ሰይድና ዑመር። እና ጉዳዩ ليس ما يقوله ابن الخطاب شيئا፣ ምንም ነገር ዑመር ብን ኸጣብ ኢብን ኸጣብ የሚለው ነገር ምንም ቦታ የለውም አሉ። ረሱልላህ ስ ሰለም توفي ረሱል ሰለም አርፈዋል አሉ። ነፍሴ በእጁ በሆነችው ጌታ። ከዛ በኋላ እንደው እንዴት ያምራሉ ያ ረሱላላህ፣ ሞተ በህመዋጥ የበካ ሐየን ወመይታ፣ በህይወትም በሞትም እንዴት ያምራሉ አሉ። ከዛ በልብስ ሸፈኗቸው። ከዛ የሰው ትከሻ እየተራመዱ በፍጥነት ወጡ። ከዛ በኋላ ሚንበሩ ጋር ሄዱ፣ ሰዎቹን ሰበሰቡ፣ ተሸሁድ አደረጉ፣ መግቢያ ንግግር አደረጉ። ከዛ በኋላ የቁርአን አያት መቅራት ጀመሩ። ይሄ የቁርአን አያት ሲቀራ ሰይድና ዑመር ዛሬ አላቀውም ነበር ነው ያሉት። وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم የኡሑድ ቀን የወረደ ነው። እና ሙሐመድ ስ ሰለም እንደናንተው ነብይ ነው እንጂ ሰው ነው፣ ይሞታል። እሱ ቢሞት ወደኋላ ትመለሳላችሁ የሚለውን የቁርአን አያ፣ ከዚህ ጋር ተያያዥነት ያላቸው إنك ميت وإنهم ميتون የሚለውን የቁርአን አያ፣ كل شيء هالك إلا وجهه له الحكم وإليه ترجعون كل من عليها فان ويبقى ربك እነኝን በሙሉ የቁርአን አያቶች ቀሩ። ከዛ በኋላ ሙሃጅሮቹም ተሰበሰቧቸውና እንደውም በሌላ ጉዳይ ላይ ማውራት ጀመሩ። ኸሊፋ ማን ይሁን? ሐታ ረሱል ሰለም ከመቀበራቸው በፊት ነው። ወሳኝ ነገሮች ላይ ነው ትኩረት የምታደርገው። ኡመቱ ሊበታተን ነው፣ መሪውን አጥቷል።
መሪውን አጥቷል፣
ከዚህ ክስተቶች በኋላ አንዳንዴ ሀዘን የሚያጠነክርህ ነገር አለ። ሰይድና አቡበከር በጣም ጥንካሬያቸው እየጎላ ነው ሄደው። አሁን እዛ ሆኖ ስለ ኸሊፋ መመረጥ ምናምን አንዳንድ ሰው በጣም ይንዛዛና ይጃጃልና ፈርዱን ይተዋል። ሰው ይሞታል። ተጅሂዝ ነው ማድረግ ያለብህ፣ መቅበር ነው ያለብህ። ከዛ እንዴት ነው ማደርገው ቀጣዩን ነገር ነው የምታስበው። ለአነ الحياة تستمر። ወዳጅ ስትሆን በዛ በሀዘኑ busy ሆነ ማድረግ የሚገባ ነገር ማጉደል የለብህም። ሰይድና አቡበከር ያንን ያደረጉት። ከዛ በኋላም ወዲያው መዲና በጣም አደጋ ውስጥ ገባች። ዘካም አንሰጥም አሉ። የኡሳማ ጀሽ ነበረ፣ የጦር ጀሽ ነበር። እሱ መውጣት የለበትም አሉ። ሁሉም ተስማሙ። ለምን ተስማሙ? የኡሳማ ጀሽ ከወጣ መዲና ባዶ ትሆናለች።
የደህንነት issue
የደህንነት issue ነው። Central ቦታ ነው። ዋና የስትራቴጂ እንትኑ central government እዛ ነው ያለው።
እዚህ በቂ የጸጥታ ሰው አይኖረንም ነው።
አይኖረንም ነው። እና እሳቸውም በዚህም ጉዳይ ላይ ሁሉንም almost ሐታ ሰይድና ዑመርም ሳይቀር እንዲህ ነው የምትለው አቡበከር፣ አሁን እኚህ ትንሽ እስኪ እንረጋጋ፣ ቦታ እንያዝ፣ እንትኖቹ ተከበዋል፣ መዲና ተከባለች እና እንደውም ሊያስፈራሯቸው ወዳቸውን አንጀታቸው ሊበሏቸው አሁን በጠላት እጅ ወቅተን أمهات المؤمنين በእነሱ ነው ሰው የሚያስፈራራ።
ሱብሓነላህ።
أمهات المؤمنين ቢገደሉ ቢማረኩ እናቶቻችን የረሱል ሰለም ሚስቶች እንዴት እናደርጋለን ሲሉ ይህን ይቀበላሉ አሉ። ይህንን
ማስፈራሪያ
No፣ ቢቆራረጡ ቢገደሉ መቀበል እችላለሁ፣ እንትኑ ግን አልቀበልም።
መመለሳችን
ያው የረሱል ስ መፈጸሚ መውጣቴ አይቀርም አሉ።
የተወሰነ ነገር ነው ማለት ተወስኗል። መጀመሪያ መሄድ አለብን ነው።
መሄድ አለብን፣ ጦሩ መሄድ አለበት።
ጦሩ መሄድ አለበት።
ለእኛ መስልሃው ይሄ ነው። ግን ሰይድና ዑመር መጨረሻ ላይ አላህ ከፈተው አሉ ልቤን። ግን በጣም ነበር የታገሏቸው። እንደውም አሁንም የሰይድና ዑመር ሌላ አቋም የምታይበት ሰይድና ዑመር በጣም በጣም ሰይድና ዑመር አንድ ነገር ከያዙ አይለቁህም። እንዴት እንዳደረጓቸው ታውቃለህ? እንደዚህ ያዟቸው ሰይድና አቡበከር። አሁን ማነው አቡበከር ማነው ዑመር በእኛ ተሰውር አንድ shake አደረጓቸው። أجبار في الجاهلية أجبان في الإسلام አሏቸው። አንተ ዑመር በጃሂልያ ጀግና በእስልምና ፈሪ ነህ ማለት ነው። አሁን ማን እዚህ ጋር አሁን የምናስበው አቡበከር የምናስባቸው ዑመሮች
ለስላሳውና ጠንካራው ተገለባበጠ።
እንደዛ ተገለባበጠና ድብልቅልቅ ሲያደርጓቸው በቃ እሳቸውም ዞረባቸው። መጨረሻ ላይ አህለ ሪዳዎችን እዋጋሉ አሉ። የኡሳማን ጄሽ ያንቀሳቀሳሉ አሉ። ሳር ሌላ አቡበከር ሆነ።
ሌላ ሰው የሚገርም ነው።
ተቀየ።
እና ይሄም part ኡ إذا حزم الأمر እኛም በህይወታችን ብዙ የምንማራቸው ነገሮች አሉ። ብዙ ነገሮች ላይ ማንደራደርባቸው ብለን ወስነን ዝቅ የሚል ሰማይ ምናምን የሚባል ነገር አለ። እንደዛ የምንላቸው አንድ ሸኽ ነበረ ሱዳን የሚል ነበር፣ لبطن الأرض خير من ظاهرها من أن أرتكب معصية واحدة ይላል። አንድ ወንጀል ከምሰራ የምድር ሆዷ ይሻለኛል። በጣም soft የሆነ ሸኽ ነው። ግን እንደዚህ በወንጀል ላይ መስራት በምንፈልጋቸው ስራዎች ላይ በትንሹ ነገሮች ላይ እንደዚህ አይነት አቋም መያዝ ከዚህ ደርስ እስቲንባጥ እናደርጋለን እና ሰይድና ዑመርንም በዚህ መልኩ ማን ነው ሰይድና አቡበከርን በዚህ መልኩ አስፈላጊ ሲሆን ብናቃቸውና ይህን ትምህርታቸውን ብንወስድባቸው ያው soft part ኣቸው በጣም ይታወቃል። አብዛኛው in fact ያ ነው። ይህ ዲን በጣም soft ዲን ነው፣ የራህማ ዲን ነው። አብዛኛው part ኣቸው ይሄ ሲሆን ግን አዝምም ደግሞ የሚፈልግበት ጊዜ አለ።
ቁርጥ ያለ ውሳኔ፣
ቁርጥ ያለ ውሳኔ፣ አቋም፣ የደህንነት ጉዳይ ላይ፣ የሀገር ጉዳይ ላይ፣ የኡመት ጉዳይ ላይ፣ የዲን ጉዳይ ላይ እንደዚህ አይነት ነገሮች ሲያስፈልጉ ደግሞ ሌላ ሰው የምትሆንበት።
የሚገርም ነው። የመሪዎች quality ም አደለ? የዑመር ረዲየላሁ አንሁ የሚገርመኝ እዚህ ጋር መጀመሪያ አካባቢ የነበራቸው አቋም ተቃራኒ ነው። መስማት አልፈለግም ብለዋል። ከሰይፍ ጋር ነው ማዘያይረው ብለዋል። ግን ቁርአኑን ሲሰሙት ሸብረክ ማለታቸውም ይደንቃል። ማለት በዛ መውቂፍ የነበረ ሰው ከአነሁ ዛሬ የወረደ ያህል ተሰማኝ ብለዋል ሲባልም ሰምተናል። እና ሁሉም ነገር ላይ አትመዝም ወይም ሁሉም ነገር ላይ የበላይ መሆን አትችልም። የሆኑ ነገሮች የሆኑ የማትሻገራቸው የእውነት ጅረቶች አሉ። እዛ ሰዓት ላይ ሸብረክ ማለትን ከዑመር መማር ይቻላል ረዲየላሁ ዐንሁ። አቡበክር ሲዲቅ በጣም ከባዱን ጊዜ ያለፉበት መንገድ የሚገርም ነው። ሊአኖ ኡመተል ኢስላም ያልተዘጋጀበትን በዛ ደረጃ ይሆናል ብሎ ያልጠበቀውን ነገር ያየበት ሰዓት ላይ ሁሉም ነገር እሳቸው መዳፍ ላይ ነው የሆነው። አንዳንድ ጊዜ ወላጆች ጋር ብታመጣው ይህንን ጉዳይ ወደ ህይወት ለማቅረብ በድንገት ታላላቅ ልጆች ላይ ወይ ደግሞ ልጆች የማይኖሩ በእድሜ ያልበሰሉ ልጆች ላይ ምናምን የቤተሰብ ሀብት ንብረት ምናምን ኃላፊነት ዱብ ይላል እጃቸው ላይ። ያው ቤተሰብ አላህ ይጠራውና ይሄዳል። እዛ ሰዓት ላይ እንዴት ነው manage የምታደርገው? ልጅ ነህ ገና፣ ይሄ literacy ው ምናምን አለ፣ አልበሰልክም something። ይህ ከዚህ የምንወስዳቸው በጣም በርካታ ትምህርቶች እንዳሉ አስባለሁ።
ከብዙሃን በተቃራኒ በሆንክበት ጊዜ አንተ ነጠል ብለህ ብዙሃን አንድ አይነት አቋም ይዘው አንተ የተለየ አይነት አቋም ይዘህ ስትንቀሳቀስ ሁሉም ሰው አንተን እንደተለየ ነገር ነው የሚያይህ። ዑመር ብቻ አይደሉም አሁን እዚያ ቦታ ላይ የረሱልን ህልፈት ላለማመን የፈለጉት፣ ሌሎቹም በሙሉ ለመቀበል አልፈለጉም። አሁን እዚህ ላይ እንደነገርከን ከሆነ አቡበከር ግን እውነታው ይሄ ነው ብለው ነው የመጡት። እውነታው ይሄ ነው፣ ከዚህ በፊት ከነበራቸው አቋም በተቃራኒ ነው። ያንን ህዝብ በሙሉ ደግሞ ወደ እሳቸው ማምጣት ነው ትልቁን ስራ የሰሩትና ይሄ በጣም ከባድ የሆነ ነገር ነው። ማለት በህይወት ውስጥ እንዲህ አይነት ነገር ሲያጋጥምህ ትቸገራለህ። እነሱ ናቸው ትክክል፣ እኔ ነኝ ትላለህ። እውነታው አንተ ጋር ሆኖ ሳለ ማለት ነው። ምክንያቱም ሁሉም አንድ አይነት እንትን ላይ ነው ያለው፣ ግን ደግሞ እውነታው ትክክለኛው ነገር አንተ ጋር ነው ያለው እና ያንን ህዝብ
ሀሳብን ሊያስቀይርህ እንዳልከው ያም ያም ሲል ወላዋይ ከሆንክ
ሸብረክ ትላለህ። ጠንካራ ከሆንክ
መስልሃም ግን ያስጨንቅሃል እኮ ኡስታዝ። ማለት እዛ ሰዓት ላይ ምን ማድረግ ይችሉ ነበረ? ሐቂቀተን ማለት ከባድ ነው፣ ፈጅአ ነው። የሆነ ከበድ ያለ ነገር ገጥሟቸዋል። ሁሉም ሰው ይህን ነገር መቀበል አልፈለገም። በእንዲህ አይነት አቋም ላይ መጽናት እዚያ አካባቢ የተፈጠረውን ስሜት የማያረግበው ከሆነና ችግር የሚፈጥር ከሆነ የውጭም የውስጥም ነው የሚሆነው ማለት ነው። ትግልህ ከሁለት ኃይል ጋር ነው የሚሆነው። ያንን ብቻ መቋቋም ማትችል ከሆነ እንዳልከው ወደዚህኛው ጎራ ልትቀላቀል የምትችልበት እድልህ ሰፊ ነው ለመስልሃ ብለህ። ያንን ግን አላደረጉም ነው። ምናልባት ፋታ እንድንወጣ አስፈጻሚዎቹ እየጠየቁን ነው። ወጥተን ስንመለስ ልክ በእንዲህ አይነት ደግሞ አሁን ዑመርን የምናውቃቸው በሸጃ ነው አይደል? ሁልጊዜም ከፊት በመቆም ነው፣ ከሰይፍ ጋር ነው የምናውቃቸው። Soft የሆኑበት አጋጣሚ አለ በህይወታቸው ውስጥ። እሱ ቢኖርና እሱን ብናየው ለ balance በጣም የሚጠቅመን ይመስለኛል።
የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ሀያቱ ሰሃባን ነው እያየን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ቀደም ሲል አቡበከር በህይወታቸው በጣም ወሳኝ በሆነው ቦታ ላይ ያሳዩትን አቋም በተመለከተ ነበር ኡስታዝ ሲነግረን የነበረው። ረሱል ሰለላሁ ዐለይሂ ወሰለም ህልፈተ ህይወታቸው እለት በዚያች ቅጽበት የነበረውን የሰሃቦችን ሁኔታና የአቡበከር ደግሞ ለየት ያለ አቋምን ነበር ስናይ የነበረውና ከዚህ ቀደም አቡበክርን ስናውቃቸው የነበረው በጣም ለስለስ ባለ ባህሪያቸው ነበር። የዚያን ቀን የተለየ ሁኔታቸውን ነው አይተን የነበረው። ተመልሰናል። መርሐባ ኡስታዝ።
ቅድም ስለ ዛሬ ትላልቆች በቃ ልናነሳ ነው ማለት ነው። ስለ ሰይድና ዑመርም ትንሽ በነገራችን ላይ እናታችን አይሻ ምን ይሉ ነበር? طيبوا مجلسكم بذكر عمر ይሉ ነበር። فإذا ذكر عمر ذكر العدل ይሉ ነበር። ስትቀማመጡ ስለ ዑመር አውሩ ይላሉ።
አባታቸው
አስውቡት አስውቡት መጅሊሳችሁን ዑመርን በማስታወስ አስውቡት። በጣም የሚገርም እኮ ነው።
አጊጡት ይሉ ነበር። እሱ ሲወራ عدل ፍትህ ይነሳል።
ፍትህ ይነሳል፣
ብዙ መጅሊሶች ላይ ትላልቅ ሰዎች ስታነሳ ያ መጅሊስ ሙባረክ ነው ማለት ነው። እና لنا الشرف أن نذكر هذين الشيخين፣ እነኚህ ትላልቅ ሼኾች ከረሱል ሰለም መቼም የሆኑ ትላልቅ እንትኖቻቸው በዚህ አንዳቸው በዚህ አንዳቸው ወይ አጀቦቻቸው ወይ አምባሳደሮቻቸው ጓደኞቻቸው ምናምኖቻቸው ናቸው እነኚህ ሁለት ሰዎች። እና አሁን ያለንበት ጊዜ ሪዳ ጊዜ ነው። ያው ታሪክ يعيد نفسه፣
ራሱን ይደግማል።
አዎ ራሱን ደግማል። ሰይድና ቁርአን ላይ ለምንድን ነው ሁሌ ታሪኮች ይነግረናል? የሙሳና የፊርዓውን ታሪክ በተደጋጋሚ ነው የተነሳው ቁርአን ላይ። ለምንድን ነው ሁሌ ሐቅና ባጢል ሁሌ صراع ላይ ናቸው፣ ሁሌ fight ላይ ናቸው። ለዛ ደግሞ ሁሌ ትምህርት የምትወስድባቸው እንትኖች ናቸው። እና ከኻሊፋዎቹ በኋላ የተፈጠረው ኡማው ላይ የተፈጠረው ነገር ሁሌም ተደጋግሞ ነው የሚመጣው። የእዝዲሃር ጊዜ የሰይድና ዑመር ጊዜ ነው። አሁን ብዙ ኸሊፋዎቹ ዓለም ላይ በጣም ሙርታህ ሆነው ግብር እየተቀበሉ ከነን ሙስሊሙ ጅዝያ እየተቀበሉ በታዕሚር ምድርን እያሳመሩ እያስፋፉ ያሳለፉባቸው ብዙ ወርቃማ ታሪኮች አሉን። ያን በምን ተወስፈዋለህ? ዘመን ዑመር ትሏል። عدل ነው የምታቆመው። በዛ ጊዜ የሚጠበቀው عدل ነው። አሁን ያለንበት ከባድ ጊዜ መሻይኾቹ اتفقوا حتى ሰይድና እንትና ሐሰን ነደዊ አንድ መጽሐፍ አላቸው፣ الردة لا أبا بكر لها የሚል የመጽሐፉ ርዕስ الردة لا أبا بكر لها ማለት ኡመቱ ارتداد ሆኗል፣ ከዲን ወጥቷል። በግል እንኳን ማክፈር ባይቻልም እንደ ኡመቱ በግል ሰውን ካፊር ማለት አትችልም። ኡመቱ ግን ዲኑን ትቷል። ግን አቡበከር የለውም። አሁን ያለንበት وجاء أبو بكر፣ አቡበከር መምጣት አለበት፣ በግድ መምጣት አለበት። ቁድስ እንትን ለቀ ደግሞ ዑመር መምጣት አለበት። የእነኚህ ሰዎች ሲፋ መምጣት አለበት ኡመቱ ላይ። ስለዚህ አሁንም የሰይድና አቡበከር ጊዜ ነው ማለት ነው። ሰይድና አቡበከር በጣም ኡመቱን ከባድ አደጋ ደርሶበት ያዳኑበት ጊዜ ነው።
ትንሽ ሪዳን እንተንት ነው ምንድን ነው የተፈጠረው?
ሪዳ ከዲን መውጣት ነው። አሁን አንዳንድ አረቦችን ስታያቸው መካ ላይ አሁን ሲኒማ ይሰራሉ። አሁን እነ መሐመድ ሰልማን መዲና ላይ ስቴዲየም ምናምን ሲኒማ ቤት እኮ ቀርቷል። በእንትን ነው አንዳንዴ በድብና መሆናቸውን አሁን ታየዋለህ። እንደው አውሮፓን እንከተል እንኳን ቢሉ አያምርባቸውም።
ዘመኑ ተለውጧል።
ዘመኑ ተለውጧል። እና ይሄ የባላገር ሲፋ ምንድን ነው? الأعراب أشد كفرا። ልክ ረሱል ሰለም ونفاق ወደ አላህ ሲሄዱ በቃ ዲኑ አብቅቷል አሉ።
ወዲያው ተቀየሩ።
ወዲያው ተቀየሩ፣ ከዲን ወጡ።
ዘካ አንሰጥም አሉ።
ዘካ አንሰጥም አሉ። አንዳንዶቹ ዙሪያ ያሉት ከፈሩ። እነ ሙሰይለማ ተነሳ፣ ነብይ ነኝ አለ።
ነብይ ነኝ አለ።
ሐሳዊ ነብይ።
ከዲን በቃ ካሁን በኋላ አብቅቷል፣ የእስልምና ጉዳይ ከሙሐመድ ጋር አብቅቷል አሉ። ግብር አንከፍልም። እነኚህ ከባባድ case ኦች ተፈጠሩ። ሰይድና ዑመር ሰይድና አቡበከር ምንድን ነው ያደረጉት? أينقص الدين وأنا حي አሉ። በረሱል ጊዜ ይደረግ ከነበረው ነገር አንድ ነገር መቅረት የለበትም። አሁን ዘካ የማይሰጡ ሰዎችን ለምንድን ነው የምትዋጋቸው ሲላቸው ሰይድና ዑመር ለምን ሰው لا إله إلا الله ሲተው ነው ከእስልምና የሚወጣው። እነኚህ ሰዎች ከእስልምና አልወጡም። لا إله إلا الله ብለዋል። ሰላትም እየሰገዱ ነው። ዘካን የከለከሉት። ዘካ በመከልከላቸው እንዴት ትዋጋቸዋለህ? የምትዋጋው ይሰግዳሉ፣ لا إله إلا الله ብለዋል፣ ዘካ ይሰጣሉ። ተስፋ ሲያስቆርታቸው ምንድን ነው ያሉት? عقال ገመድ በረሱል ስ ፍየሉ በጉ ገመዱ ይመጣበታል አይደለ? በጉን ፍየሉን ሳይሆን ገመዱን ቢያስቀሩብኝ ይዋጋቸዋሉ።
የሚገርም ነው። በጣም በጣም ከባድ አቋም ነው።
በጣም ከባድ አቋም ነው። እና ሰይድና ዑመር በፊቂሁ ስታየው ማታ ማታ ሰላት እስከሰገዱ ድረስ እንትን ሰው አትንኩ የሚል ነው በብዛት ሐዲሱ። በዘካ ሰው አይከፍርም። ትልቅ ሩክን ትቷል። ይሄ መክፈር አለመክፈል ምናምን ይሄ ሁክም ውስጥ አልገቡም። እዋጋቸዋለሁ፣ ዲን መጉደል የለበትም።
እኔ በህይወት እያለሁ እንዴት ዲን ይጎላል?
በህይወት እያለሁ ዲን ያንን አቋም ነው ያሳዩት። በዚህ ዘመን አሁን እንደዚህ አቋም ስታሳይ፣ ከዛ ደግሞ ዓለመል ጂሃድ ነው ያቆሙት። ዓለመል ጂሃድን የኡሳማን ጄሽ ሲያንቀሳቀሱት ምን ተፈጠረ? ከዛ ሁሉ ትንቅንቅ በኋላ የረሱል ሰለም ሴቶች ከፈለጉ እንትኑ አውሬ ብላቸው አሉ። አውሬ ቢበሏቸው ዲን ከሚጎል ይችላሉ። ጄሹን ሲያንቀሳቀሱት 10,000 ጦር ነበር። በአራት በኩል ሂዳሉት። ሀታ ሊሸኙ ሲያወጡ በጣም ያሳዝን ነበር። ለመዲና ያው safety balance ለማድረግ አስፈቀዱት። ዑመርን ትተውልኛለህ ወይ አሉት። ያው የመዲናም ጉዳይ ወሳኝ ስለሆነ ያንንም እኮ አይረሱትም። እና እኔ እንዴት ምናምን ስምቅቅ አለ። አይ ይሄ ጉዳዩ አንተ ነው። እዛ ጦር ላይ በነገራችን ላይ ሰይድና አቡበከርም ነበሩ፣ ሰይድና ዑመርም ነበሩ። ኡሳማ ነው። አዎ ኡሳማ ነበር ጀነራሉ። 17
ለጋ ነው እኮ እድሜው ራሱ 18 ዓመት ምናምን ነው
17 19 ይላሉ በብዛት። ሀበሻ ነው፣ እናቱ ኡሙ አይመን ነች። እና ሲሸኙት እንጀት ይበላ ነበረ። እሱ ፈረስ ላይ ሆኖ እሳቸው በእግራቸው ጦሩን ሲሸኙት እና ኧረ ከሊፈተ ረሱላላህ እሺ ወይኔ ልውረድ፣ እርሱ ፈረስ ላይ አይ እኔም አንተም አትወርድም፣ እሺ እርሱ ፈረስ ላይ ሆኖ እስኪ ትንሽ أن أغبر قدمي لحظات في سبيل الله እግሬን አቧራ እንዳስነካው እድሉን አትንፈገኝ ምናምን ብለው በዚህ መልክ ነው የሸኙት። ከዛ ሂዳያት ሰጡት። 10,000ውን ጦር የተወሰነ ኪሎ ሜትር በዚህ በኩል ሂዱ አሉ። የተወሰነ ኪሎ ሜትር ደግሞ በዚህ፣ አሁንም የተወሰነ በአራት አቅጣጫ ነው የሄዱት። እነዛ ሰላይ ሲልኩ በአራቱም አቅጣጫ
ኮቴ ያዩ፣ የሰራዊት ኮቴ።
የሰራዊት ኮቴ ያዩ እና ሂሳብ ሰሩት። በጣም ብርጦች ናቸው አረቦች። 10,000 10,000 10,000 40,000 ጦር አለው፣ ከባድ ጦር አለው ማለት ተፈታ። በስትራቴጂ ትፈተዋለህ። هذا نصرة غيبية نصرة إلهية። አንተ ስትፈስል فإذا عزمت فتوكل على الله። አንተ decide ስትደርስ ስታደርግ አላህ ሊያይህ እኮ ነው። በቃ ወስነህ ልታሳልቀው ነው። ሰውን አሳለከው፣ አስጨረስከው። መዲናን በሉ የመዲና አሁን እንደዛ ይባላል እኮ አሁን ከዛ እንዲህ ያደረጋችሁ ህዝቡን አስጨረሳችሁት እነሱ አላሉ። አንድ አረብ ቀጥሎ አለኝ፣ አንተ ተገደልን አሉ አልኩት። ከዛዎቹ እነሱ ብለውሃል፣ complain ሲያደርጉ ሰምተሃል። እፍር አለና እንትን አለ እና እንደዚህ የጠላት እንትን ከባድ ነው፣ ሳይኮሎጂ ከባድ ግን አላህ ተባረከ ወተዓላ የራሱ ኑስራ አለ፣ ኑስራ ገይብ ያሰጣቸው በዛ መሰረት እና ይሄም ዘመን ዘመን ሪዳ የበዛበት ዲን የተከፈለበት።
ፕሮፓጋንዳ።
አሁን ትክክል እስኪ ዘካ ስንት percent ያወጣል? በዘካ እንኳን ብናየው literally ነጋዴዎቹ ምን ያህሉ ያወጣል? ከሚያወጣው ደግሞ
በአግባቡ ምን ያህል በትክክል ተሰልቶ ነው ወይ የሚወጣው?
በአግባቡ ምን ያህል ያወጣል? Almost ስንት percent ነው? ስለዚህ ኡመቱም ገብቷል፣ የአቡበከር አህዋል ላይ ገብቷል። ሰይድና አቡበከር ያስፈልጉታል፣ አዝም ያስፈልገዋል። ደስ ይሄ የደላዕ ጊዜ አይደለም፣ የቅንጦት ጊዜ አይደለም። አሁን የቅንጦት ጊዜ ፈትዋዎች ምኖችም ይለያያሉ እኮ። አሁን ኸሊፋ ቢኖር አገሮች በሙሉ በሸሪያ ቢተዳደሩ እንደዚህ አይነት ወሬ ላናወራ እንችላለን። ላያስፈልግም ማለት ሳይሆን በዛ ሰዓት ምንድን ነው ተዕሚር ማድረግ ነው የሚያስፈልገው፣ education ነው የሚያስፈልገው፣ ልማት ነው የሚያስፈልገው፣ ብዙ ነገሮች ነው የምታወራው። ወይም ደግሞ fun ም በቃ relax የምታደርግ ትችላለህ። أما الآن አዝም ነው በጣም ራሳችን ከዲን በጣም የወጣንበት፣ ቤተሰቦቻችን የወጣንበት፣ ገርቡን የተከተልንበት፣ በ West ኡ ተጽዕኖ ስር ያለንበት፣ ኸሊፋ በሙሉ የሌለበት ኡመቱ በተለይ አሁን በጣም በምንም ከምንም ጊዜ በላይ እኮ ያለ ኸሊፋ እንዲቆይቱ ያውቃል እንዴ? አያውቅም።
100 ዓመት almost።
100 ዓመት almost ያለ ኸሊፋ ነው ያለው። የለም። በኡመቱ ታሪክ ከባድ እንትን ላይ ነው ያለችው ይህች ኡመትና በጣም ጀድ የሚያስፈልጋት፣ አዝም የሚያስፈልጋት፣ የሰይድና አቡበከር አይነት ቆራጥነት የሚያስፈልጋት፣ በጣም ልፋት የሚያስፈልጋት፣ መውጣት የሚያስፈልጋት። ሰይድና አቡበከር አስወጥተዋል። እንቱ አንዳንድ ሸይኾች ይላሉ ውጡ፣ በቃ ውጡ፣ በቃ ችግሩ እንዲወጣ መውጣት ነው መፍትሄው ይላሉ። ውጡ፣ ለህዝብ ድረሱ፣ አትረፉ፣ እንደዚህ የሚባልበት ጊዜ ነው አሁን።
ተማም። የሰይድና አቡበከር ስዲቅን ረዲየላሁ ዐንሁ ሌላኛውን መልክ አይተን ነበረ። በጀግንነት፣ በቆራጥነት፣ በፍትህ የምናውቃቸው ደግሞ ሰይድና ዑመር የሆነ soft መልክ ካላቸው ብናየው ደስ ይለኛል።
ይኖራቸው ይሆን?
ጠባን ይኖራቸዋል።
አንድ ዋቂዓ በጣም አጭር ዋቂዓ ኢንሻአላህ። አልሐምዱሊላህ ሰላቱ ወሰላሙ ሰላም። أخرج ابن مبارك وابن عساكر عن زيد بن أسلم قال خرج عمر بن الخطاب رضي الله عنه ليلة يحرس فرأى مصباحا في بيته فدنا فإذا هي عجوز تطرق شعرا لها لتغزله بقدح وهي تقول على محمد صلاة الأبرار صلى عليك المصطفون الأخيار قد كنت قواما بكي الأسحار يا ليت شعري والمنايا أضرار هل تجمعيني وحبيبي الدار هل تجمعني وحبيبي الدار تعني النبي صلى الله عليه وسلم. فجلس عمر يبكي فما زال يبكي حتى قرع الباب عليها فقالت من هذا؟ قال عمر بن الخطاب. قالت وما لي ولعمر وما يأتي بعمر هذه الساعة؟ قال افتحي رحمك الله رحمك الله فلا بأس عليك. ففتحت له فدخل فقال رد علي الكلمات التي قلت آنفا. فرددت عليه فلما بلغت آخره قال أسألك أن تدخلني معكما.
الله.
قالت وعمر فاغفر له يا غفار. فرضي ورجع. በእነኚህ soft በሆኑ ቀለላል ነገሮች ነው ሀገር የሚቆመው፣ ኡመት የሚቆመው። ሰይድና ዑመር አቡበከር ያንን part ኣቸው ያናወራል። የ soft part ኣቸውም ደግሞ የሚደርሳቸው የለም። በነገራችን ላይ የታወቀ ነው። አንድ ቀን አንድ አጁዝ ነበረች አሮጊት፣ መዲና ውጭ ነው የምትኖረው። ሁሌ daily ይሄዳሉ ከፈጅር በኋላ እንደ ዊርድ በለው እንደ አዝካር በለው ሰይድና ዑመር ሁሌ ይሄዳሉ። ሰይድና አቡበከር ከአቡበከር አልወጣም አልናር ሲሄዱ ሰይድና ዑመር ተደብቀው አንድ ቀን ተከታተላቸው። አንድ አሮጊት ቤት ገብተው ወጡ። ከዛ ሲወጡ ገብተው ሲያዩ ደሪር በሲር ነች። ከዛ ለካ አብልተዋት አጥተዋት አጽድተዋት ምናምን ከድመዋት ነው የሚሄዱት። ሀከዛ በዚህ ነው ሀገር የሚቆሙ። የሚገርም ይህንን ክስተት ሰይድና ዑመር ሐታ ረሱል የሞቱ ቀን አልተዉትም አሉ። ተከታተልኳቸው አሉ። በዚህ busy ሆነው ያም ከባድ አጀንዳ ነው ማለት ነው። እና ሰይድና ዑመር የሞቱ ቀን፣ ሰይድና አቡበከር የሞቱ ቀን ሰይድና ዑመር ሄድከው አሉ። ገባው ልክ ሰይድና አቡበከር የሚያደርጉትን አደረኩላት። እንደ አቡበከር ራሳቸውን pretend አደረጉ። ልክ እንደ አቡበከር ልክ ሲወጡ يا رجل أمات صاحبك ጓደኛህ ሞተ እንዴ? እንዴ ምን ነው አልኳታል። أتيتني بتمرة لم تنزع فيها نوى። አሁን አረቦች እንደዚህ ያሉ complete ያለው ነገር ስትነግረው أتيتني بتمرة لم تنزع فيها نوى፣ نوى የቴምር ፍሬው ነው። ፍሬው ያልወጣ ቴምር ሰጠኸኝ። ሰይድና ዑመር ሰይድና አቡበከር ፍሬውን ሁሉ አውጥተው ነበር የሚሰጧት። أتعبت الخليفة بعدك يا በቃ ደከምከን አንችልህም አሉ ሰይድና ዑመር።
أبا بكر፣
እና በዚህ መልክ ደግሞ እንደዚህ ለአንድ አሮጊት የሚሰጡት care። ወደ ሰይድና ዑመር soft ነገር ስመጣ ትልቁ soft ኣቸው ሌሊት ሌሊት እየዞሩ ማደራቸው በቃ ሮንድ ሰይድና አቡበከር يتفقد أحوال ዑመር።
ዑመር።
እና አንድ በነገራችን ላይ ሰይድና ዑመር በጣም ዘይትና ዳቦ ብቻ ነበር የሚበሉት፣ ቂጣና ዘይት። የዓለምን እኮ እንደ አራት አምስተኛውን ነው የሚያስተዳድሩት። እና አይናቸው ቢጫ ሆኖ ነበር በቪታሚን እጥረት። በጣም አልቃሻ ነበሩ። በዚህ በኩል ትቦ ሰርቶ ነበር፣
ምልክት ነበር።
ምልክት። እና አንድ ቀን በሌሊት ሲሄዱ አሮጊቶች ምናምን ደግሞ touch አድርጓቸዋል። አንዲት አሮጊት እንትን ትቀራለች ቁርአን والطور وكتاب مسطور في رق منشور والبيت الموثق إن عذاب ربك لواقع ሲሉ ባሉ ቁርአኑ የጌታ ቅጣት ይከሰታል ሲሉ ዞሮባቸው ራሳቸውን ሳቱ። ተሸክመው ቤት አመጧቸው። ለስንት ቀን ይጠየቁ ነበር ታመው በዛ በአንዲት አያ إن عذاب ربك لواقع በሚለው አያ ታመው كان الناس تعوده እንዴት አደረ ዑመር? ልክ እዚህ በጣም ታሞ ሰው የምንጠይቀው የለም በስነ ስርዓት ዑመርን ጠየቅከው ታሞ ምናምን እየተባሉ ተመሳሳይ ነገር አሁን የቀረነው ታሪክ ላይ ሌሊት እንደተለመደው ሮንድ ሲያደርጉ አንዲት ሴት ያው ትቀኛለች፣ ትገጥማለች።
ገጣሚ ናት፣ በጣም
የግጥም ነገር አይደለ ማለት እና على محمد صلاة الأبرار ረሱልን ነው የምትገልጻቸው። صلى عليك المصطفون الأخيار قد كنت قواما الأسحار ረሱልን ነው የምትገልጻቸው። በእርሶ ላይ የአብራር ሰላት ይሁኑቦት የተመረጡ ሰላምታዎች። በጣም እኮ አልቃሻ ነበሩ። ረሱልን ነው أسحار ሌሊት ላይ ስሁር ላይ እና يا ليت شعري والمنايا أطوار አለች። መቼም ያው የሞት ጉዳይ ከባድ ነው፣ ለያየን ማለት ነው። ሞት الموت ማለት ነው። أطوار جمع طور أي أصنافها وهذه جملة معترضة በመሀል አስገባችና ስለ ሞት جملة معترضة ይባላል። አንድ ነገር ስታወራ ከዛ ስለ ሞት መጣችና መጨረሻ ላይ ግን هل تجمعني وحبيبي الدار አለች። እኔና ሐቢቤን ረሱልን ማለቷ ነው። አንድ ቤት እንደው ትሰበስበን ይሆን ትሰበስበኝ አላህ ብላ ስለሳቸው አውርታ እንደዚህ ስትል ሰይድና አቡ ዑመር ይሰሟት ነበር።
ግጥሙን እየሰሙ ነው።
ግጥሙን እየሰሙ ማልቀስ ጀመሩ። فجلس عمر يبكي ልክ እንደ ሕፃን ልጅ ያለቅሳሉ ያለቅሳሉ ያለቅሳሉ። ከዛ መጨረሻ ላይ በሩን አንኳኩ። ማን አለቻቸው? ዑመር። ዑመር ما لي ولا عمر ምን ይሰራል አለች።
በዚህ ሰዓት ምን ይሰራል?
وما يعتني بهذه الساعة افتحي رحمك እስኪ ክፈቺ ጉዳይ አለኝ አሏት። ገባች። እስኪ ቅድሙን ቤት ድገሚ ድገሚልኝ አሏት። ደገመችላቸው። ردي علي الكلمات التي قلت فلما بلغت آخره የመጨረሻውን ቤት ስትደርስ هل تجمعني وحبيبي الدار እኔና ረሱልን አንድ ቤት ተሰበስበኝ ይሆን ስል እንደው ልለምንሽ አሏት። أن تدخلي معكما እሳቸው እሷና ረሱልን አይደል እኔንም አስገቢኝ። ذوق ነው አይደል? አስገቢኝ ብለው ለመኗት። ግጥሙ ላይ طبعا ግጥሙ ላይ ገቡ። ከዛ ምን አለች? ገጠመችውና وعمر فاغفر له يا غفار هل تجمعني وحبيبي الدار وعمر ዑመርንም فاغفر له يا غفار يا غفار ስትል فرضي ደስ አላቸው።
سبحان الله.
ورجع ተመለሱ። እንደዚህ አይነት ለውቅም ልስላሴያቸውም ከዛ በላይ ነው። وإذا احتاج الأمر ጉዳዩም ደግሞ ሌላ ጉዳይ ሲፈልግ እንደዛው ናቸው። በሁሉ ቦታ
ربنا يبارك فيك። በጣም ጥሩ ሌሊት ነው። እንዲህ አይነት ታሪኮችን ሰምቶ ወደ መኝታ መሄድ ራሱ የሚፈጥረው ስሜት የተለየ እንደሆነ እንገምታለን። እስቲ ተመልካቾች ስሜታችሁን ንገሩን። እንዴት አገኛችሁት አዲሱን ፕሮግራማችንን ኡስታዝ መሐመድ ጀማል ጋር? እንግዲህ ይመስለኛል መዲና ነው የጀመርነው የሰሃቦችን ታሪክ። እዛ ኪዳን ነበረ፣ ቃል ገብተን ነበረ እና እንደምገምተው
አሁንም መዲና ውስጥ ነው ያለነው፣
የምንላቀቅ አይመስልም። የሂራ Tour and Travel ጉዞ ላይ እዛው ስለ ሰዓድ ብን ሙዓዝ ተነጋገርን። ከዛ በኋላ የሆነ በረካ አላህ ጨመረበት ትልልቆቹንም እያነሳ ነው።
እንደዛ ይመስላል።
ጠብዓን ሁሉም ብርሃኖች ናቸው። የእነሱን ፋና ከተከተልን ያው እንደማንጠም ተነግሮናል። በመልእክተኛው ዓለይሂ ሰላም አንደበት ከዋክብት ናቸውም ተብሏል። ምንድን ነው የሚሰማችሁ እንዲህ አይነት ታሪኮችን በመጀመሩ አጠቃላይ አቀራረቡንም አንድ ወር I think በቂ ጊዜ ይመስለኛል ለግምገማ። እንዴት አገኛችሁት? ምን እንጨምርበት? እንዴት shape እናድርገው? ያለውስ ነገር ተመችቷችኋል ወይ? እሱን ብታወሩን ደስ ይለናል። እንደተለመደው ብዙ ቤተሰቦች ስላሉ ማለት ነው በዓለም አቀፍ ደረጃ በዱዓ እንውጣ አይደል?
በዱዓ እንውጣ።
بسم الله الحمد لله والصلاة والسلام على رسول الله. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. متعنا اللهم بأسماعنا وقواتنا وأبصارنا أبدا ما أبقيتنا، واجعله الوارث منا، واجعل ثأرنا على من ظلمنا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا إلى النار مصيرنا، واجعل الجنة هي دارنا وقرارنا. اللهم إنا عبيدك بنو أبناء عبيدك، نواصينا بيدك، ماض فينا حكمك، عدل فينا قضاؤك. نسألك اللهم بكل اسم هو لك سميت به نفسك وأنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائقنا ودليلنا إلى جناتك جنات النعيم. اللهم ألبسنا به الحلل وادفع عنا به النقم. اللهم اجعلنا من أهل القرآن هم أهلك وخاصتك. اللهم اجعلنا ممن ينادى في القيامة اقرأ وارقى ورتل كما كنت ترتل في الدنيا، فإن منزلتك عند آخر آية تقرأها. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اهدنا واهد بنا واجعلنا سببا لمن اهتدى. اللهم اهد الناس جميعا في مشارق الأرض ومغاربها.
اللهم ارحم أمة حبيبك، اللهم اهد أمة حبيبك إنسها وجنها عربها وعجمها. اللهم اهد شبابنا واهد نساءنا واهد أطفالنا واهد علماءنا. اللهم عليك بالصهاينة. اللهم إن لنا إخوة في الشام، اللهم إن لنا إخوة في أرض المباركة، اللهم إن لنا إخوة في فلسطين وفي غزة وفي جباليا وفي لبنان وفي السودان. اللهم انصرهم نصرا مؤزرا. اللهم احفظهم بحفظك واكنفهم بكنفك. اللهم احقن دماءهم، اللهم احقن دماءهم. اللهم نصرك الذي وعدت، اللهم نصرك الذي وعدت. اللهم عليك بأعدائك وأعدائهم، زلزل أقدامهم، شتت شملهم، أنزل عليهم بأسك الذي لا يرد على القوم المجرمين. اللهم احصهم عددا واقتلهم بددا ولا تغادر منهم أحدا. اللهم عليك بهم فإنهم لا يعجزونك. عجائنا أرينا فيهم عجائب قدرتك، أرينا واسمعنا ما يسرنا. اللهم اجعل ما جمعت اليهود غنيمة للمسلمين يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اغفر لنا ولآبائنا ولآباء آبائنا ولأمهاتنا ولأمهات أمهاتنا ولمشايخنا ولعلمائنا ولمن كان له حق علينا ولجميع المؤمنين والمؤمنات والمسلمين والمسلمات الأحياء والأموات. اللهم صل على سيدنا محمد في أول لقائنا، اللهم صل على سيدنا محمد في أوسط لقائنا، اللهم صل على سيدنا محمد في آخر لقائنا، اللهم صل على سيدنا محمد في جميع كلامنا، اللهم صل على سيدنا محمد كل ما ذكرك ذكر الخير، اللهم صل على سيدنا محمد كل ما تعاقب الليل والنهار، اللهم صل على سيدنا محمد عدد قطر الأمطار، اللهم صل على سيدنا محمد عدد ورق الأشجار، اللهم صل على سيدنا محمد وعلى المهاجرين والأنصار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم على سيدنا محمد. ربنا يبارك فيك ኡስታዝና። ክቡራትና ክቡራን ተመልካቾቻችን ሁልጊዜም እንደምንለው ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በቲላዋ እንደዚሁ በተለያዩ አዝካሮችና ኢባዳዎች የደመቀ እንዲሆን ተመኘነው። ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።